እርግብ ምናሴን እናንተ እንደማትወዱኝ ያውቃለሁ፣ ነገር ግን ደግሞ ትንሽ ጊዜ ነው። አሁን ላይ በቃ እኔም እናንተ ጋር አልኖርም። ምክንያቱም ደግሞ እማዬ በስሜ ቤት ልገዛልኝ ነው እና ትለዋለች። እሱም ደግሞ በመገረም ኧረ እባክሽ እንዴ እንዴት እንደዚህ ታስቢያለሽ? ለምንድን ነው የማንፈልግሽና የማንወድሽ? ለምን እንደዚህ ታስቢያለሽ? በማለት ምናሴ መለሰላትኝ። አይ በቃ ይሄንን አውቃለሁ፣ ከዚህ ቤት ሁሉ የምትወደኝ እማዬ ብቻ ነች። አንተም ሆነ ሰላም እንደማትወዱኝ አውቃለሁ። እናም እናቴ ብቻ ነች የምትወደኝ በማለት ለምናሴ ትነግረዋለች። ምናሴም በፍጹም ይህን ነገር አታሰቢ ብሏትኝ ይሄድና ወይዘሮ ሜላትን ያናግራታል። ወይዘሮ ሜላትም ለገንዘብ ችግር እንደሌለባትና እንዲሁም ደግሞ ከዚህም በፊት በጣም ብዙ ችግር እንዳሳለፈችና አሁን ደግሞ ለልጆቿ መኖር እንደምትፈልግም ለምናሴ ትነግረዋለች። እንዲሁም ደግሞ ለሀና መጥፎ አስተሳሰብ እንደሌላትኝ ትነግረዋለች። ሀናም አሁን ላይ ግራ ተጋብታለች። በቃ እትዬ የእርግብን ልጅነት ተቀበሉ ማለት ነው። ስለዚህ ምናሴና ሰላም ወንድሜና እንዲሁም ደግሞ እህቴ አይደሉም በማለት በጣም ታዝናለች። ምክንያቱም ደግሞ ወይዘሮ ሜላት አምና ለእርግብ ቤት መግዛቷ፣ ስለዚህ ትክክለኛ በቃ አምናለች ማለት ነው። እኔም እህቴና ወንድሜ አይደሉም ማለት ነው በማለት በጣም ታስባለች። እናም በጣም ተከፍታ ቆይ ግን ምን አግኝቼ ነው እነሱም ቤተሰቦች ናቸው ብዬ ላምን የቻልኩትኝ? ምክንያቱም ደግሞ ቤት ሊሰጣ ስለሆነ ለዛ ነው እንዴ እያለች እራሷን ትጠይቃለች። ምክንያቱም ወይዘሮ ሜላት እናቷ እንደሆነች እያወቀች ነገር ግን ደግሞ ይሄን ነገር ማንም ስላላመናትኝ በቃ ካሁን በኋላማ ምንም አይነት መንገድ ማሳመኛ የለኝም በማለት ነበረ። እናም ግራ በመጋባት የራሷ ጸባይዋን ስላልገባትኝና እንዲሁም ደግሞ ለምን እንደዚህ እንደሆነች አሁን ላይ እንዴት እንደከፋትና እናቷም ሆነ ቤተሰቦቿ አይደለሽም ተብላም ይህ ሁሉ ተቀብላ እያለ ነገር ግን ደግሞ ዛሬ ለእርግብ ቤት ስለተሰጣትኝ ግራ ተጋብታ እራሷን የጠየቀች ነው። ቆይ እኔ ለገንዘብ ነው እንደዚህ እንደዚህ ሆንኩትኝ? እኔ ደግሞ ለገንዘብ እንደዚህ አላደርግም። ቆይ ግን ለምንድን ነው እነሱን የፈለግኳቸው? እናትም ሆነ አባት፣ እህት፣ ወንድም ሆኖ ያሳደገኝ አባት አለኝ። ቆይ ለምንድን ነው በማለት ራሷን ግራ ስለገባትኝ ራሷን ትጠይቃለች። ግራም ተጋብታለች። ስሜቷን መረዳት ያቃታት ሀና ቆይ ግን ፈጣሪ ወይ ለምንድን ነው ለገንዘብ ነው ወይ እንደዚህ የሆንኩ ያለውትኝ? ፈጣሪ ወይ እባክን በገንዘብ እንዳትፈትነኝ። ለምንድን ነው ቆይ ያለብኝ ችግር እኮ ይበቃኛል በማለት ግራ ተጋብታለች። ስሜቷ ስለተቀየረባትኝና እንዲሁም ደግሞ ፍላጎቷ ምን እንደሆነ ስላልገባት ነበር ይሄን ነገር በጣም ተጨናንቃ ብቻዋን ቁጭ ብላ እያሰበች አለችው። ድንብላልም ግራ ተጋብታ ያለችበት እና እንዲሁም ደግሞ የዚህ ቤት ነገር ቆይ ግን እንዴት አድርጌ ብሄድ ይሻላል በማለት አሁን ላይ ቁጭ ብላ ተክዛ እያሰበች እያለ ወይዘሮ ሜላት ትመጣለች። ምክንያቱም ደግሞ ድንብላል መኝታ ቤቷን ከፍታ ቁጭ ብላም ነበረ። እናም ወይዘሮ ሜላት ምን ሆነሽ ነው? ለምንድን ነው እንደዚህ ተክዝሻለሽው? ምን ተፈጠረ ብላም ስትጠይቃትኝ አይትዬ በሩን ልዘጋ ብዬ እኮ ምናምን ብላ በጣም ትደነግጣለች። አሁን ላይ ድንብላል ግራ እየተጋባች ያለችበትም በጣም ብዙ ነገር አለ። እውነት የምታውቀው ነገርም አለ። ያን ነገርም አውጥታ መናገር ትፈልጋለች። ነገር ግን ደግሞ ወይዘሮ ባዩሽም በጣም ትፈራለች። ድንብላልም ግራ በመጋባት ወይዘሮ ሜላትን እትዬ ቆይ ግን እኔን እንደ ሰው ነው የሚቆጥሩ ብላም ትጠይቃለች። ወይዘሮ ሜላትም ግራ በመጋባት ድንብላል ቆይ ምን እያልሽ ነው? ምን ለማለት ፈልገሽ ነው? ብላም ትጠይቃታለች። ቆይ አንቺ መናገር የምትፈልጊው ነገር ካለ ተናገሪ፣ የተፈጠረ ነገር አለ ወይ ምንድን ነው ብላ ወይዘሮ ሜላትም ትጠይቃታለች። ድንብላልም ወይዘሮ ሜላትን እንደ ሰው ነው የምትቆጥሪኝ ካለችም ከጠየቀቻት በኋላ ምንድን ነው ተናገሪ ስትላትኝ እሺ በቃ እንግዳውስ እንደዚህ ከቆጠሩኝ ዛሬ እዚህ ቤት ለእርግብ ቤት እንዲገዛላት እንደሆነም አውቃለሁ ትላለች። ወይዘሮ ሜላትም በዚህ ጉዳይ ደግሞ አንቺ ምን አገባሽ? ምን ቤት ነሽ? ለምንስ ልትጠይቂኝ ቻልሽ? ብላም ትጠይቃታለች። ድንብላልም እትዬ እንደው የሚሰሙኝ ከሆነ ቤቱ መገዛቱ ቢቆይ በጣም ደስ ይለኛል ብላም ስትል ወይዘሮ ሜላትም ደግሞ ምን አገባሽ፣ ስለዚህ ጉዳይ ደግሞ ይመለከትሻል ወይ የምታቂ ነገር ካለ ንገሪ በማለት ትጠይቃታለች። ግን ደግሞ ቤቱ እንዲገዛ ያልፈለገችው ድንብላል ወይም ደግሞ እውነቱን መናገር ፈልጋ ነገር ግን ደግሞ ወይዘሮ ባዩሽን በመፍራት ያለችው ድንብላል አሁን ላይ ግራ በመጋባት ወይዘሮ ሜላትን በቆመችበት ጥላት ትሄዳለች።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ናችሁ ከልብ ነው የማመሰግነው። ውድ ቤተሰቦቼ ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። እንግዲህ ኖላዊ ቀጣይ ክፍል ይዤላችሁ መጥቻለሁ። ሀና ግራ ተጋብታለች። እንዲሁም እርግብ ቤት ሊገዛላት ስለሆነ በጣም ደስ ብሏት ለምላሴም ስትነግረው ምናሴንም እንዴት እንደዚህ ሊሆን ይችላል እማዬ እንዴት ልትችል ትችላለች በማለት አዎ እዚህ ቤት ውስጥ የምትወደኝ እናቴ ብቻ ነች እንጂ ሌላ ማንም እንደማይፈልገኝ አውቃለሁ። እናም እናቴ ቤት ልገዛልኝ ነው ብላም ትለዋለች። ከሆነ ጥሩ ደስ ይለኛል፣ ግን ደግሞ እንደዚህ ማሰብ የለብሽም እኛ እንወድሻለን ይላታል። እናም እርግብም ደግሞ አይደል ትለዋለች። ምናሴም በቃ እሺ አሁን ልሂድ ብሎ ጥሏት ይሄዳል። እርግብም እሺ ካሁን በኋላ እያንዳንዳችሁ እዚህ ቤት ያላችሁትን አንድ ባንድ አቃጥላችኋለሁ በማለት ትዝታለች። እናም ምናሴም ሆነ ሰላም እንዲናደዱ የምትፈልገው እርግብ አሁን ላይ ሁሉ ነገር ይሳካላት ነው። ሀናም ግራ ተጋብታ ቆይ ግን ለምንድን ነው እንደዚህ እየሆንኩ ያለሁትኝ? ለምንድን ነው ቆይ ይሄ ቤት እኮ ቤተሰቦቼ እንዳልሆኑ አውቄያለሁ፣ ወይም ደግሞ ቤተሰብ አይደለሽም ብሎኛል። ቆይ ግን ለምንድን ነው ለእርግብ ቤት ሊገዛላት እንደሆነ ስሰማ ለምንድን ነው ስሜት የተቀያየረው? በማለት ግራ ተጋብታ ሀና ምን እንደፈለገች ራሷን ጥያቄ ላይ አድርጋለች። ወይዘሮ አስቴርና ሰላምም አንድ ላይ ቁጭ ብለው ሰላም የሆነ ነገር መናገር ትፈልጋለች። እናም ወይዘሮ አስቴርን መጀመሪያ ማናገር ነበረባት። እናም የሆነ ነገር ፈልጌ ላናግርሽ ነበር ስትላትኝ ወይዘሮ አስቴርም ባክሽ ምንድን ነው ምን ፈልገሽ ነው የሆንሽ አሮጊት ነገር በማለት ትመልስላታለች። ሰላምም በሳቅ ወይዘሮ አስቴርም ሰላምን እንደው ሳስብሽ እኮ ባዩሽ እንደምትመስኝ ብላም ትላታለች። ሰላምን በመደንገጥ ቆይ ምን ማለት ፈልገሽ ነው? ለምን እንደዚህ ልትይኝ ትችያለሽ? ብላም ትጠይቃታለች። እናም ወሬ ስትወዱ እኮ አንድ ናችሁ፣ አንቺና ወይዘሮ ባዩሽ አንድ ናችሁ ትላታለች። እና ሜላት ደግሞ እንደዚህ አይነት ወሬና እንዲሁም ለወሬ ጊዜ እንደሌላትና ወሬ እንደማትወድ ስትነግራት ሰላምን በፍጹም እንዴት ነው ከዚህ ሴጣን ሴትዮ ጋር እኩል የምታደርግኝ ብላም ትመልስላታለች። ወይዘሮ አስቴርም እንዴት እንደዚህ ትኛለች በማለት ሰላም ስትመልስላትኝ እና ታዲያ ምን ላድርግ በዚህ ሌሊት ቀስቅሰሽ አሁን ወሬ የምታወሪ በማለት ስትመልስላት ሰላምም በቃ እንዲማ አትይኝም ወሬው ይቅር እንጂ በማለት ተቆጥታ ወደ መኝታዋ ትሄዳለች። ሰላምም ወሬውን ስላልተናገረች ወይዘሮ አስቴርም እሺ ካልሽ እንግዳውስ እንዲሁም ቀለለኝ በማለት ሁለታቸውም ተኮራርፈው ይተኛሉ። ሰላምም ትክክለኛና እንዲሁም ደግሞ ወይዘሮ አስቴር ጨክና ስተኛ ስታቅ በቃ እንዲሁም ይቅርታና ተነሽና ይሄን ነገር ማሳል ነግርሽ አልተኛም በማለት እንድትነሳላት ታደርጋለች። ወይዘሮ አስቴርም ምን አይነት ፈተና ነው? ቆይ አንቺ ምን ፈልገሽ ነው? በማለት ግራ በመጋባት ከእንቅልፏ ትነሳለች።